መንግስትን 18.3 ሚሊዮን ብር በማሳጣት የተጠረጠሩ የመሬት ባለሙያዎች ተከሰሱ። በልደታ፣ በቦሌና በቂርቆስ ክፍለ ከተሞች የመሬት ልማት ማኔጅመንት ጽሕፈት ቤት ውስጥ በተለያዩ የሥራ ኃላፊነት ላይ ይሰሩ የነበሩ በድምሩ 28 ተጠርጣሪዎች መንግስት ከ18.3 ሚሊዮን ብር በላይ እንዲያጣ አድርገዋል ተብለው በተለያዩ መዝገቦች የሙስና ክስ ተመስርቶባቸዋል። መንግስት በተለይ ከመሬት ጋር በተያያዘ ተፈጥሯል ያለውን የመልካም አስተዳደር እጦት ችግር ለመቅረፍ ትኩረት ሰጥቶ እንደሚሰራ ከገለጸ በኋላ የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ከ100 በላይ የሚሆኑ በመሬት ዘርፍ የሥራ መስክ የተሰማሩ በወጣትነትና በመካከለኛ ዕድሜ ላይ ያሉ ኦፊሰሮችን በሙስና ጠርጥሬያቸዋለሁ በማለት እያሰረና እየከሰሰ መሆኑን መዘገባችን ይታወሳል። ኮሚሽኑ በተለይም በንፋስ ስልክ ላፍቶ፣ አራዳ፣ ኮልፌ ቀራኒዮ፣ ቦሌ፣ ልደታና የካ ክፍለ ከተሞች የመሬት ዘርፍ በተለያዩ ሙያዎች ተሰማርተው ሲሰሩ በተለይ ለሰነድ አልባ ቦታ ያለምንም ማስረጃ የይዞታ ማረጋገጫ ካርታ በመስጠት፣ በመንግስት የተወረሰን ቦታ የግል ይዞታ እንደሆነ በማስመሰል ካርታ ሰርቶና አቀላቅሎ በመስጠት፣ ከ GIS እይታ ውጪ የሆነን የመንግስት ቦታ እንደሚታይና የቤቱ አካል እንደሆነ አድርጎ ህገወጥ የይዞታ ማረጋገጫ ካርታ በመስጠትና ሌሎችን ተገቢ ያልሆኑ ህገወጥ ተግባራት በመፈጸም በመንግስት ላይ ጉዳት ማድረሳቸውን የኮሚሽኑ አቃቤ ሕግ በተለያዩ የክስ መዝገቦች ዘርዝሮ ያቀረባቸው ክሶች ያስረዳሉ። በልደታ ክፍለ ከተማ የ80 ዓመት ባልቴት ለሆኑት ወይዘሮ አስቴር ተሰማና አቶ ኤርሚያስ አበበ ህገወጥ ጥቅም ለማስገኘት በማሰብ የህግ ጉዳዮች አጣሪ ባለሙያና የወረዳ processor council አስተባባሪ የሆኑት አቶ ሰንበቱ ገለቶ፣ የቴክኒክ ጉዳዮች አጣሪ ባለሙያ አቶ መሳይ ግርማና ሌሎችም ተመሳሳይ የሥራ ድርሻ ያላቸው አምስት የመሬት ሙያተኞች መንግስትን ከ13.4 ሚሊዮን ብር በላይ የሚያሳጣ ቦታ ህጋዊ ሰነድ አዘጋጅተው መስጠታቸውን የአቃቤ ሕግ ክስ ይገልጻል። ወይዘሮ አስቴር ተሰማ ግን ከ1961 ዓ.ም ጀምሮ ይዘውት የቆዩት ይዞታቸው መሆኑን በመግለጽ እየተከራከሩ ነው። በዚያው በልደታ ክፍለ ከተማ በፌዴራል የመጀመሪያ ደረጃ ልደታ ምድብ ፍርድ ቤት ዋና መስሪያ ቤት ፊት ለፊት የሚገኘው ባለ ስድስት ፎቅ ኑር ህንፃ ካርታው ለመኖሪያ የሚል ቢሆንም ባለሙያዎቹ የንግድ ብለው በመቀየር መንግስት ከትራንዛክሽንና ከቦታ ግብር አገልግሎት በዓመት ሊያገኝ ይችል የነበረውን 23,408 ብር ማሳጣታቸውን ክሱ ያብራራል። በተለይ የቴክኒክ ጉዳዮች አጣሪ ባለሙያ የነበሩት ትዕግስት አስፋው ካርታውን ማስተካከላቸውን ክሱ ይጠቁማል። የኑር ህንፃ ባለቤት አቶ ኑረዲን አህመድም በክሱ ተካተዋል። የሰነድ አልባ ይዞታዎች መስተንግዶ ፕሮጀክት ዴስክ ተወካይ ኃላፊ ወይንሸት ሙላቱ፣ የሽንሻኖ ማስተካከል ጥናት ቡድን አስተባባሪ አበባው ደሳለኝ፣ የፕላን ጽሕፈት ቤት ኃላፊ ታደሰ ብርሃኔና የመሬት ባንክና ማስተላለፍ ጽሕፈት ቤት ኃላፊ ኢሳያስ ዘነበን ጨምሮ 10 የመሬት ባለሙያዎች በዚያው በልደታ ክፍለ ከተማ መንግስት ለመልሶ ማልማት ካሳ የከፈለበትን ራሱን ችሎ የሚለማንና ለመንገድ ልማት የተቆረጠንና የመንግስት ቤቶች ኤጀንሲ ንብረት የሆነን 198 ካሬ ሜትር ቦታ የግል ይዞታ ላለው ግለሰብ አቀላቅለው በመስጠት መንግስት 1 ሚሊዮን 156,447 ብር እንዲያጣ ማድረጋቸውን በክሱ አካቷል። በተመሳሳይ በዚያው በልደታ ክፍለ ከተማ ራሱን ችሎ መልማት የሚችልን 179 ካሬ ሜትር የመንግስት ቦታ ከግል ይዞታ ጋር አካተው በመስጠት መንግስትን 769,621 ብር በማሳጣታቸው በቅየሳ ሙያ ላይ የተሰማሩት ከተማ ጅቦ፣ ሳሙኤል ሽበሺ፣ ዘሪሁን ደጀኔና ሌሎች አራት ሙያተኞችን የኮሚሽኑ አቃቤ ሕግ ከሷቸዋል። ቦታው ተካቶ ተሰጥቷቸዋል የተባሉት አቶ አወል አብደላ የተባሉ ግለሰብም በክሱ ተካተዋል። በቦሌ ክፍለ ከተማ መሬት ልማት አስተዳደር የይዞታ አገልግሎት ኦፊሰር አቶ ፍቅረ ሰላም ወርቁ፣ የይዞታ ዴስክ ኃላፊው ሚካኤል ደረጀና የሕግ ጉዳዮች አጣሪ ባለሙያው አቶ ዳኛቸው ገረመው በህገወጥ መንገድ በ175 ካሬ ሜትር የይዞታ ማረጋገጫ ሰነድ ሰርተው በመስጠት መንግስት ከሊዝ ጨረታ ማግኘት የሚገባውን 3 ሚሊዮን 844,915 ብር እንዲያጣ ማድረጋቸውን የኮሚሽኑ አቃቤ ሕግ በክሱ አብራርቷል። የቂርቆስ ክፍለ ከተማ መሬት አስተዳደር የቅሬታ አፈታት የቴክኒክ ባለሙያ የሆኑት አቶ ዳንኤል ደበበ በብርሃን ኢንተርናሽናል ባንክ አክሲዮን ማህበር ላይ ጉዳት ለማድረስና ህገወጥ ጥቅም ለማግኘት በማሰብ ወይዘሮ መላይ ወልደ ሚካኤል ለተባሉ ግለሰብ ህጋዊ የይዞታ ማረጋገጫ ሳይኖራቸው እንዳላቸው በማስመሰልና በፊርማቸው በማረጋገጥ ሰጥተው ከባንኩ 3 ሚሊየን 600 ሺህ ብር እንዲበደሩ በማድረጋቸው የኮሚሽኑ አቃቤ ሕግ ክስ መስርቶባቸዋል። ሁሉንም ተጠርጣሪዎች በዋና ወንጀል አድራጊነት፣ በሕገወጥ ጥቅም ተካፋይነትና ስልጣንን ያለ አግባብ መገልገል የሙስና ወንጀል ክስ መስርቶባቸዋል። ጥፋተኛ ሆነው ከተገኙ እስከ 15 ዓመታት ሊቀጡ እንደሚችሉና ዋስትና እንደማይፈቀድ በመግለጽ ከሳሽ አቃቤ ሕግ በመከራከሩ ፍርድ ቤቱም የአቃቤ ሕግን ክርክር በመቀበል የተጠርጣሪዎችን ዋስትና ጥያቄ ውድቅ በማድረግ በማረሚያ ቤት ሆነው እንዲከራከሩ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛና 18ኛ ወንጀል ችሎቶች ትዕዛዝ ሰጥተዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።